ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። የኢራን የስለላ ሰዎች በጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት አቅራቢያ ካሜራ ገጥመው የጠቅላይ ሚኒስትሩን እንቅስቃሴ ሲከታተሉ ነበር ተባለ። ኢራን በእስራኤል ላይ ሚሳኤሎችንና ሰው አልባ አውሮፕላኖችን ተጠቅማ ጥቃት ከማድረስ ወደ አዲስ የበቀል ስልት እየዞረች ነው ተብሏል። በሌላ በኩል ኢራን እጅግ ዘመናዊ የሆነውን ሩሲያ ሰራሽ የአየር መከላከያ ስርዓት መታጠቋን ይፋ አድርጋለች። ግብፅና ሳውዲ አረቢያን ጨምሮ 17 የአረብ ሀገራት ሐማስ በጋዛ ያለው ሚና ማብቃት አለበት አሉ። አያይዘውም ትጥቁን እንዲፈታና ስልጣኑንም እንዲያስረክብ ጠይቀዋል። ለማን ያስረክባል? ዝርዝር አለን። ፍልስጤም በአንድ ሳምንት ጊዜ ውስጥ ብቻ ከሶስት የቡድን ሰባት አባል ሀገራት እውቅና እንደሚሰጣት ተሰማ። በማስተርስ ዲግሪ በከፍተኛ ውጤት ተመርቃ ጉልት የምትቸረችረው መምህርት ጉዳይ መነጋገሪያ ሆኗል። ቻይና በፍጥነት በማደግ ላይ ያለች የኢትዮጵያ ቡና ገበያ መዳረሻ መሆኗም ተሰምቷል። በተጠናቀቀው በጀት ዓመት ከኦዲት ጋር በተገናኘ ከ12,000 በላይ ግብር ከፋዮች ቅሬታ አቅርበዋል ተባለ። ሁሉንም ጉዳዮች በዝርዝር እናስደምጣቸዋለን። አብራችሁን ቆዩ። በማስተርስ ዲግሪ ተመርቃ ጉልት የምትቸረችረው መምህርት ጉዳይ መነጋገሪያ ሆኗል። ከደምቢዶሎ ዩኒቨርሲቲ በማስተርስ ዲግሪ ተመርቃ መንገድ ላይ አትክልትና ፍራፍሬ በመቸርቸር ኑሮዋን የምትደግፈው መምህርት አባይነሽ ሀምቢሳ የብዙዎችን ትኩረት ስባለች። አባይነሽ ከደምቢዶሎ ዩኒቨርሲቲ በሂሳብ የትምህርት ዘርፍ የማስተርስ ዲግሪዋን በማዕረግ መመረቋን የቢቢሲ ዘገባ ያመላክታል። አባይነሽ ላለፉት 5 ዓመታት ትምህርት በሚዘጋበት በክረምት ወቅትና ቅዳሜና እሁድ ጉልት በመቸርቸር እያሳለፈች እንደሆነ ገልጻለች። ለ13 ዓመታት በመምህርትነት ያገለገለችው አባይነሽ የምታገኘው 7500 ብር ደሞዝ ቤተሰብ ለመምራት የማይበቃ በመሆኑ በትርፍ ጊዜዋ ይህንን ስራ እንድትሰራ አስገድዷታል። የማስተርስ ዲግሪዋን ከደምቢዶሎ ዩኒቨርሲቲ ያጠናቀቀችው 3.83 ውጤት በማስመዝገብ የማዕረግ የሜዳሊያ ተሸላሚ በመሆን እንደሆነም ገልጻለች። ቻይና በፍጥነት በማደግ ላይ ያለች የኢትዮጵያ ቡና ገበያ መዳረሻ ሆናለች ተባለም። የሀገራቱ የዲፕሎማሲና የንግድ ግንኙነት እያደገ መምጣቱን ተከትሎ ቻይና ከኢትዮጵያ የምትገዛው ቡና ባለፉት 10 ዓመታት በ10 እጥፍ መጨመሩ ተነግሯል። በ2023/24 የበጀት ዓመት ኢትዮጵያ ከ11 ሺህ ቶን በላይ ቡና ለቻይና በመላክ 70 ሚሊዮን ዶላር ገቢ አስገብታለች። በ2030 4.47 ቢሊዮን ዶላር ቡናን ወደ ቻይና ገበያ በመላክ ለማግኘት እቅድ እንደተያዘም ተመላክቷል። ባለፉት 3 ዓመታት ወደ ቻይና የተላከው ቡና በየዓመቱ የ27% አማካይ ምጣኔ እድገት ያለው እንደነበረም ተሰምቷል። በተጠናቀቀው በጀት ዓመት ከኦዲት ጋር በተገናኘ ከ12,000 በላይ ግብር ከፋዮች ቅሬታ አቅርበዋል ተባለ። የአዲስ አበባ ገቢዎች ቢሮ ባለፈው በጀት ዓመት ከ12,000 በላይ ቅሬታ አቅርቦ 53% ያህሉ ተገቢ ሆኖ መገኘቱን ይፋ አድርጓል። ከቀረቡ ቅሬታዎች መካከል ወደ 6,000 የሚሆኑት ቅሬታው ተገቢነት ያለው ሆኖ በመገኘቱ የተሰጠው ውሳኔ ትክክል አለመሆኑ ተጣርቶ ማሻሻል እንደተቻለም ገልጿል። ቢሮው የኦዲት ጥራት አረጋጋጭ የስራ ክፍል አቋቁሞ በኦዲተሮች የሚወሰነውን የግብር ክፍያ ውሳኔ ምን ያህል ትክክል ነው የሚለውን እየሰራ እንደሚገኝም ገልጿል። በዚህም በግብር ከፋዮች ላይ ያለ አግባብ ከፍተኛ የሆነ ግብር ተተምኖ ሲገኝ ማጣራት በማድረግ ውሳኔው ውድቅ ተደርጎ እንዲሻሻል የሚደረግበት ሁኔታ መኖሩን አመላክቷል። በመጨረሻም የኢራን የስለላ ሰዎች በጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት አቅራቢያ ካሜራ ገጥመው የጠቅላይ ሚኒስትሩን እንቅስቃሴ ሲከታተሉ ነበር ተባለ። ይህ ድብቅ ካሜራ በኢየሩሳሌም በሚገኘው የጠቅላይ ሚኒስትሩ መኖሪያ ቤት አጥር ውጪ ስውር ቦታ ተገጥሞ እንደነበር ተሰምቷል። በርካቶች ይህ የኢራን ድርጊት የበቀል እርምጃ ማስጠንቀቂያ ተደርጎ የሚወሰድ እንደሆነም ገልጸዋል። ኢራን ከፍተኛ ሳይንቲስቶቿንና ወታደራዊ ኮማንደሮቿን እስራኤል እንዳሳጣቻት ትገልጻለች። ይህን ተከትሎም እስራኤልን መበቀል ትሻለች። ይህ አሁን ተደርሶበታል የተባለው ካሜራ የኔታንያሁን እንቅስቃሴ ለመቆጣጠር እንዲሁም የሚወጡ የሚገቡ ሰዎችን ማንነት ለመለየት ታስበው በስልታዊ ቦታ ላይ የነበረ እንደሆነ ተነግሯል።
ኢራን አሁን ይህን ያደረገችው የበቀል እርምጃ ለመውሰድ በማቀድ ነው። ከዚህ ቀደም ኢራን በእስራኤል አማካኝነት ስለተገደሉባት ሳይንቲስቶች የጊዜ ጉዳይ ካልሆነ በስተቀር ዋጋ መክፈሏ እንደማይቀር ስትዝት መቆየቷ ይታወሳል። ኢራን በቀጥታ ሰው አልባ አውሮፕላኖችን እንዲሁም ሚሳኤሎችን ወደ እስራኤል ከመተኮስ ይልቅ ለበቀል አዲስ ስልት መንደፏን ይህ ክስተት አመላካች ነው ተብሏል። ምንም እንኳን እስራኤል በይፋ በዚህ ስውር ካሜራ ጉዳይ የኢራን እጅ እንዳለበት ይፋ ባታደርግም፣ ብዙ የደህንነት ሰዎች ግን ድርጊቱን ኢራን ስለማድረጓ በመግለጽ ላይ ናቸው። ኢራን እጅግ ዘመናዊ የሆነውን ሩሲያ ሰራሽ የአየር መከላከያ ስርዓት መታጠቋን አስታወቀች። ኤስ 400 የሚባለው የሩሲያ የአየር መከላከያ ስርዓት እጅግ ዘመናዊ ከሚባሉ መሳሪያዎች ውስጥ የሚመደብ ነው። ኤስ 400 የአየር መከላከያ የጠላትን አውሮፕላን፣ ሚሳኤሎችን እንዲሁም በ100 ኪሎ ሜትሮች ርቀት ያሉ ጀቶችን መትቶ መጣል የሚችል ነው። በተጨማሪም በአጭር ርቀት ያሉ ባላስቲክ ሚሳኤሎችን የመምታትም አቅም አለው። ከአሜሪካው ታድ ወይንም ፓትሪዮት የአየር መከላከያ ስርዓት ኢላማውን በመምታት ብልጫ እንዳለውም ይነገርለታል። በዚህ ሰዓት ይህንን ዘመናዊ የአየር መከላከያ ስርዓት በእጃቸው ያስገቡ ሀገራት ቁጥራቸው እጅግ ትንሽ ነው። ሩሲያን ጨምሮ ቻይና፣ ህንድ፣ ቱርክና አሁን ደግሞ ኢራን ታጥቀውታል። ኢራን እዚህ ውሳኔ ላይ የደረሰችው በ12ቱ ቀናት ጦርነት ከዚህ ቀደም የነበራት የአየር መከላከያ ስርዓት ከእስራኤልና ከአሜሪካ ጥቃቶች በሚፈለገው መጠን ስላልተከላከሏት ነው ይህንን መሳሪያ አሁን በእጇ እንዲገባ ያደረገችው። ኢራን ኤስ 400 መታጠቋ የአየር ክልሏን ለመጠበቅ ብቻ ሳይሆን ፖለቲካዊ መልእክት ለእስራኤልም ይሁን ለአሜሪካ ለማስተላለፍ ጭምር ነው። መልእክቷም አሁን ዝግጁ ነኝ የሚል ነው። ቴህራን አሁን ለቴልአቪቭም ይሁን ለዋሽንግተን ዳግም የምትሞክሩኝ ከሆነ ሚሳኤሎቻችሁንም ይሁን ተዋጊ አውሮፕላኖቻችሁን ከጥቅም ውጭ የሚያደርግ አቅም ገንብቻለሁ የሚል ግልጽ መልእክት አሰምታለች። ኢራን በዚህ ሰዓት ከአሜሪካና ከእስራኤል የሚቃጣባትን ሙከራ በመጠባበቅ ላይና መልሶ ለማጥቃትም ራሷን በማደራጀት ላይ ትገኛለች። ግብፅና ሳውዲ አረቢያን ጨምሮ 17 የአረብ ሀገራት ሐማስ በጋዛ ያለው ሚና ማብቃት አለበት አሉ። ለመጀመሪያ ጊዜ 17 የሙስሊምና የአረብ ሀገራት ሐማስን ከዚህ በላይ መደገፍ አይገባንም ማለታቸው ተሰምቷል። አገራቱ ሐማስ በጋዛ ያለው የመሪነት ሚናውን ሊያጣ እንደሚገባውም ገልጸዋል። ግብፅና ሳውዲ አረቢያን ጨምሮ 17ቱ ሀገራት በኒውዮርክ በተደረገ የመንግስታቱ ልዩ ስብሰባ ላይ ሐማስ በ October 7 በእስራኤል ላይ ያደረሰውን ጥቃት አውግዘው ትጥቁን እንዲፈታም ጠይቀዋል ነው የተባለው። ከዚህ በተጨማሪም ሐማስ ጋዛን 100% እንዲቆጣጠር ፍላጎቱ እንደሌላቸው ገልጿል። እኒህ አገራት ጋዛን የፍልስጤም ባለስልጣናት እንዲቆጣጠሯት ፍላጎታቸው መሆኑን አስታውቋል። የአውሮፓ ህብረትን ጨምሮ 17ቱ የአረብ አገራት እስራኤል በጋዛ እየወሰደች ያለውን ወታደራዊ እርምጃም አውግዟል። በዚህ ልዩ ስብሰባ ላይ እስራኤልና አሜሪካ አልተሳተፉም። እስራኤል ሐማስ ትጥቁን እንዲፈታ ሳይሆን የምትጠይቀው ፍጹም እንዲጠፋ ነው። በተመሳሳይ አሜሪካ ስለ ጋዛ ማንኛውም የወደፊት ተስፋ ከማሰባችን አስቀድሞ የእስራኤል ደህንነት ቅድሚያ መረጋገጥ አለበት የሚል ጽኑ አቋም አላት። በተያያዘ መረጃ ማህሙድ አባስ ለሚያስተዳድሯት ፍልስጤም ካናዳና ማልታ በመጪው መስከረም እውቅና እንደሚሰጡ ታውቋል። ካናዳ የሁለት ሀገር መፍትሄ አሁን ላለው ሽብር እልባት እንደሚኖረው ተናግራለች። ፈረንሳይና እንግሊዝም በመጪው መስከረም ለፍልስጤም እውቅና እንደሚሰጡ መግለጻቸው ይታወሳል።